አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዲና ልዩ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁ?
እኛ በጣም ደህና ነን አልሐምዱሊላህ። እንዴት ነው ህይወት? እንዴት ነው እናንተ? ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ ወይ? የዩቲዩብ ቤተሰቦቻችን እንዴት ናችሁ? አለን እኛ በጣም ደህና ነን። ዛሬ እንግዲህ ለየት ያለ ቪዲዮ ነው የምንሰራው። ለየት ያለ ሀሳብ ነው ይዘን የመጣ ነው።
አዎ በትክክል። ያው ለየት ለየት የሚለው ነገር መቼም በየቀኑ ለየት ለየት ነው። እንደዛ ስንልም አሰልቺ ነገር እንዳይሆንባቸው ዛሬ ያው በጣም ደስ ይላል። የመጣንበት በፍቅር ነው የመጣ ነው፣ በመዋደድ ነው የመጣ ነው እና ስሜትን በመገላለጽ ነው የመጣ ነው። እና ያው እናንተ ታውቃላችሁ ሁሌ ወይኔ ፍቅራችሁ ነው የምትሉን፣ ፍቅራችሁ በጣም ደስ ይላል፣ በጣም ያስቀናል። ትዳራችሁን ምናምን እስከ መጨረሻ አድርግላችሁ ብቻ ዱዓቸው ማሻአላህ ነው። በጣም ደስ ብሎኛል። በዚህ ዛሬ ደግሞ ከራሳችን አልፈን እርስ በርስ ከምንዋደደውና ከምንፋቀረው አልፈን ወደ ሌላዎቹ ተሻግረናል። በጣም ብዙ የምንወዳቸው ሰዎች ስላሉ እስኪ ዛሬ ፍቅራችንን በጣም ለምንወዳቸው ሰዎች ለየት አድርገን እንገልጻለን ማለት ነው።
አዎ ፍቅራችንን ለምንወዳቸው ሰዎች እንገልጽላቸዋለን። እኔም ለምወዳቸው ሰዎች ፍቅሬን እገልጻለሁ። አሊም በዙሪያው ያሉ ለሚወዳቸው ሰዎች
ለምንወዳቸው ሰዎች ፍቅራችንን እንገልጽላቸዋለን። እሱ ብቻም ሳይሆን እናንተም በጣም የምንወዳቸው እንጀምራለን።
በዚህ አጋጣሚ ግን ማለት ነው በዩቲዩብ ቻናላችን ልካችሁ ፍቅራችሁን መግለጽ ይቅርታ መጠየቅ የምትፈልጉት ሰው ካለ በዚህ አጋጣሚ ማለት ነው ልነግራችሁ እፈልጋለሁ። አሊ ሜሴንጀር አለው። በሜሴንጀር ገብታችሁ በኢሞ ማግኘት ትችላላችሁ። እና ለምትወዱት ሰው ፍቅር መጠየቅ ፍቅራችሁን መንገር ትችላላችሁ። ይቅርታ መጠየቅ ትችላላችሁ። በቪዲዮም ይሁን በድምፅም ልካችሁ እኛ ወደ ሰው እንዲደርስ በሰዓዳና ዩቲዩብ ማለት ነው ፍቅራችሁን መግለጽ የምትፈልጉ እና ይቅርታ ያስቀየማችሁትንም ሰው ሆነ ምንም ይቅርታ መጠየቅ የምትፈልጉ ካላችሁ በሜሴንጀር ገብታችሁ አነጋግሩን። እኛ ይሄንን ቪዲዮ ለሌሎችም እንዲደርስ በዛ ይቅርታ ለምትጠይቁትም ሰው የሚያይ ከሆነ እንዲያይን አድርገን
በትክክል እና ፕሮግራማችንን እንጀምራለን። Ladies the first በሚለው ማለት ነው። ቅድሚያ ለሴት፣ ቅድሚያ ለሴቶች የሚባል ነገር አለና እስኪ ለሰዓዲ
ግን ገደብ ስጠኛ የሆነ ይሄን ያህል ሰው።
Okay፣ እሱም ያሰብኩት በትክክል።
ብዙ ሰው አለ።
እና እኔ አሁን ሶስት አይደለም፣ አዎ፣ እስኪ ከመጀመሪያው እስከ ከ1 እስከ 5 እንደዛ ስልሽ ደግሞ በደረጃ ነው። አንደኛ የምታደርጊው ሰው በጣም የምትወጂው ሰው፣ ሁለተኛ የሚሆነው ቀጥሎ፣ ሶስተኛ የሚሆነው ቀጥሎ እያልሽ ማለት ነው። ከ1 እስከ 5 በጣም የምትወጃቸው ሰዎች ስማቸውንና ምን ያህል እንደምትወጃቸውም እንድትገልጪ እፈልጋለሁ።
አንደኛ ማለት ነው፣ አንደኛ እናትና አባቴ ነው። አላበላለጣቸውም። ሁለቱም ለኔ እኩል ናቸው፣ እናቴና አባቴ ማለት ነው። በዚህ አጋጣሚ ሰሞኑን የሆነ ስለ አባት ልጁን ደፈረ ምናምን እየተባለ የሚወራ ወሬ አለ። በጣም ያሳዝናል። ግን እኔ እንደ አባቴ ሳየው አባቴ ምን አይነት ሰው እንደሆነ ስለማውቅ ማለት ነው፣ ለአባት አባት ይሄን ያደርጋል ብሎ ማሰብ ራሱ በጣም የሚያስጠላ ነገር ነው። ምን አይነት ነገር እንደሚሰራ አላውቅም። ይሄን ነገር በጣም አወግዛለሁኝ እና ፍቅሬን የምገልጸው ለእናትና ለአባቴ ነው። ሁለቱም ለእኔ እኩል ናቸው። አባቴ ነው አንደኛ፣ እናቴ ናት አንደኛ ብዬ አላበላለጣቸውም።
ይቅርታ ሌላ በነገራችን ላይ አባትና እናትሽን እስኪ ስማቸውን ለማስተዋወቅ ሞክሪ
ማለት ነው። እናቴ ራቢያ ቱጂ ትባላለች። አባቴ ደግሞ ሰይድ መሐመድ ዳምጣው ይባላል። እናቴ በጣም ነው የምወድሽ፣ በጣም ነው እስከ ዛሬ ድረስ እኔ እወድሻለሁ እንዲህ ነው ብዬ አላውቅም እና በጣም ነው የምወድሽ፣ ከምታስቢው በላይ በጣም ነው የማከብርሽ። አባቴም በጣም ነው የምወድህ። ለእኔ ስትል ያደረገው ብዙ ነገር አለ። እወድሃለሁ አባቴ። እና በጣም ነው የምወዳችሁ እናትና አባቴ ማለት ነው። ሁለተኛ ደግሞ
እናትና አባትሽን አንዳንድ ሰው ይዘሽ አላበላለጥም።
አንዳንድ ሰው ይዘሽ ምክንያቱም ደግሞ ልጄ ነች የኔ ልጅ፣ ብዙ ነገር ያየሁብሽ፣ በጣም የምወድሽ እና ሰላም ሁኚልኝ፣ እደጊልኝ። እኔ ትንሽዬ ልጅ ናት። ሶስተኛ ደግሞ ወንድሞቼ ናቸው። ሁለት ወንድሞች አለኝ። እብራሂም ይባላል አንዱ ታላቄ ነው። አንዱ ደግሞ ሷሊህ ታውቁታላችሁ፣ ታናሼ ነው። እና እብራሂም
በነገራችን ሁለት ወንድሞች ነው ያለሽ ማለት ነው።
አዎ፣ ሁለት ወንድምና እኔ ነኝ።
እህት የለኝም። ሶስተኛው ወንድሞቼ ናቸው። ታላቅ ወንድሜ እንደ አባቴ ነው። ስለ እኔ ይቆረቆራል፣ ስለ እኔ ያስባል። በዚህ አጋጣሚ በጣም ነው የምወድህ፣ በጣም ነው የማከብርህ። በጣም ጸባይ ያለው ልጅ ነው እሱ ደግሞ እና እወድሃለሁ። ሷሊ ትንሹን በጣም ነው የምወድህ።
አይዞሽ። በነገራችን ላይ ያስጨነቅሽኝ ነው። እኔም ታውቂኛለሽ፣ እኔ እጨነቃለሁ
ማለት ነው። ስለ ቤተሰብ ሲወራ እኔ ቪዲዮውን ስጀምረው እንደዚህ አይነት ሀሳብ የለኝም።
በነገራችን ላይ አዲስ ነገር እያየሁባት ነው። እኔ ራሱ ግራ ገብቶኛል። ግራ ገብቶኛል።
ቪዲዮውን ስንጀምረው እኔ እንደዚህ ይሆናል ብዬ አላሰብኩም። ግን ስለ ቤተሰብ ሲነካ ለካ ውስጥ ይነካል።
በትክክል ግን ጎበዝ ነች። እኔ ግን ነገሩ እኮ የሴቶችና ወንዶች አንድ ላይሆኑ ይችላሉና
እና
ለማንኛውም ሶስት ወንድምሽ
በተለይ ታላቅ ወንድሜ ማለት ነው። ታናሹን እኔ ነኝ ያሳደግኩት። እሱ አንድ ታውቁታላችሁ። አሁን ቁመቱ ረጅም ቢሆንም ግን ህፃን ልጅ ነው። ታላቅ ወንድሜ ደግሞ ከጸባይ ጸባይ ስርዓት ያለው ልጅ ነው። በጣም ነው የምወድህ እብራሂም እላለሁኝ። ሷሊህም ትንሹ በጣም ነው የምወድህ።
በጣም ትወዳቸዋለች። በአጋጣሚ ይህንን ቪዲዮ ካያችሁ
እንደምወዳቸው
እንደምወዳቸው ያውቃሉም። አሁን እየሰማችሁት በጣም ትወዳቸዋለች።
ቃላት ያጥረኛል። ውዴ ለመናገር ራሱ ቃላት ያጥረኛል ማለት ነው። በጣም መናገር መስሎኝ ነበር ቪዲዮውን ስጀምረው፣ ግን መናገር አልቻልኩም። በጥቅሉ በጣም ነው የምወዳችሁ። ክፏችሁን አያሰማኝ ሁላችሁንም ማለት ነው። እናቴንም አባቴንም ልጄንም። አራተኛው ደግሞ ባሌ ነው። አራተኛ ደረጃ ያስቀመጥኩት ያው ቅድሚያ ከቤተሰብ ለመጀመር ነው እንጂ እሱም የቤተሰብ አባል ነው፣ ባሌ ነው። በጣም ነው የምወደው፣ በጣም ነው የማከብረው። በጣም ለእኔ ጥሩ ሰው ነው። ለሌሎችም ሰዎች ጥሩ ነው። ጥሩነቱን አልጠራጠረውም እና በጣም ነው የምወድህ፣ በጣም ነው የማፈቅርህ።
እሺ፣ እኔም እወድሻለሁ፣ አከብርሻለሁ። እና ስለ እኔ ትንሽ ታውሪ ይበቃል።
የመጀመሪያው በጣም እንዳላወራ ያደረገኝ አንተ።
እስኪ በእኔ ላይ እኔ ላይ ስታወሪ እንደዛ ስሜታዊ አትሁኚና ተረጋግተሽ ደስ በሚለው ስሜት እንድታወሪ።
አሊ ማለት ለእኔ ህይወቴን አዲስ ምዕራፍ የጀመርኩበት ሰው ነው። በጣም ነው የምወደው፣ አፈቅረዋለሁኝ። ያው ነጭናጫነቴን ጨቅጫቃነቴን ችሎ አብሮኝ የሚኖር ሰው ነው እና በጣም ነው የምወደው።
በነገራችን ነጭናጫነቴ ስትላችሁ ቀላል እንዳይመስላችሁ በጣም ከባድ ነገር ነው። ይህን ነገር አስታውሰ መናገሯ ራሱ ግን ጎበዝ ናት እና ትንሽ ጸባይሽ እንደሚያስቸግር ያው እነሱም ያውቁታል እርግጠኛ ነኝ። በነገራችን የክፋት አይደለም፣ የሆነ አለ አይደለ የዋህነት ያለው የሆነ ሰውን እንትን ማለት ነው እንጂ ሌላ የክፋት ወይ ደግሞ ክፉ ደረሳ ክፉ መጥፎ ደረጃ የሆነ የማይሆን እንትን የሚያደርስ ነገር አይደለም።
የክፋት አይደለም።
የሆነ ደስ የሚል ነው።
እሱን ችሎ አብሮኝ ነው ያለው። እወደዋለሁ። በዚህ አጋጣሚ ግን ብጨቀጭቀውም እወደዋለሁ። ከነጨቅጫቃነቴም ስለሚወደኝ አመሰግናለሁኝ። አምስተኛ ደግሞ ሴት ጓደኛ አለኝ። ሴት ጓደኞቼ በተለይ በጣም ነው የምወዳትና ቅርብ ናት የምላት ጓደኛ አለች መዲና። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ሁሌም ሰላም ሁኚልኝ።
እንኳን አምስተኛ ሆንሽ ብዬሻለሁ። እንኳን ደስ ያለሽ። በነገር ላይ አምስተኛ ማን ነው እያልኩ እኔ ሳስበው ማን ነው ብዬ ስገምተው ነው ሳስበው ስለነበርኩኝ አምስተኛ ነው ያለሽው መዲና። ጓደኝ በተለይ በዛ ላይ ዝምድናም አለ ዘመድም ናቸው።
ዘመድም እንደ ጓደኛም ጓደኛዬ ናት እና በጣም ነው የምወድሽ የኔ ቆንጆ፣ ሰላም ሁኚልኝ እላለሁኝ። ጨርሻለሁ። እስኪ አንተ ንገረኝ።
በተረፈው ደግሞ በነገሩ አምስተኛ ላይ ደርሰሻል። ስድስተኛ ከዛ በኋላ ብዙ ሰው ይኖራሉ።
ይባል በጣም ብዙ ሰው አለ። በጣም ብዙ የምወዳቸው የማከብራቸው ሰዎች አሉ። ግን እንደ ቤተሰብና እንደ ጓደኛ አድርጌ ስነግራችሁ በዚህ ደረጃ ላይ ይቀመጣል።
በነገራችን ላይ ለሳዲ አጨብጭቡላት። እኔ በጣም ነው ካሰብኩት በላይ ነው ያየሁባት አሁን እና በጣም ደስ ይላል። እንግዲህ ተራው እኔ ይመስለኛል። እኔ ደግሞ አንዳንድ ሰው ታውቃላችሁ ፍቅሩንም ምኑንም ያን ያህል መግለጽ አይችልም። እኔ ከነዛዎቹ ይመስለኛል የኔ ባህሪ የኔ ጸባይ ግን እገልጻለሁ።
ግን መግለጽ
እና በነገራችን ላይ እኔ የእሷን አገላለጽ እና የእሷን እንትን አይቼ በጣም ፈርቻለሁ። ሌላ ነገር ሳይሆን አይደለም።
ፍቅር ነው የምገልጸው።
እኔ እንደዚህ አንድ ገብቶሻል፣ ሁላችንም እንለያያለን እና የራሳችን ተሰጥኦ ስለሚለያይ ለማንኛውም ልጀምረው።
አንተ ደግሞ ወንድ ነህ፣ አታለቅስም፣ እርግጠኛ ነኝ።
ለማንኛውም እኔ በአንደኛ ደረጃ የማስቀምጠው የምወደው ሰው፣ በጣም የምወደው ሰው፣ ከተወለድኩኝ አንድም ቀን ግን የፍቅር ስሜት አሳይቼባት ወይም አሳይቼባት የማላቃት በጣም መወዳት እናቴ ናት። እኔ እናትና አባቴ አንድ ላይ ነው የምወዳቸው የሚለው አይደለም። እናቴን በጣም ነው የምወዳት እና እናቴን በጣም ነው የምወዳት። በነገራችን ወላሂ እውነቴን ነው የምላችሁ፣ ግን አንድም ቀን የሆነ የፍቅር ስሜት እንኳን አሳይቼባት አላውቅም። ግን በጣም ነው የምወዳት እሷን፣ ከማንም በላይ እኔ የምወዳት እናቴን ነው። ከአባቴም በላይ እወዳታለሁ እናቴን። እና አዎ በጣም እሷም ልታውቅም ትችላለች ላታውቅም ትችላለች። ግን በቅርብ ወዲህ እንደምወዳት ልነግራትና የሆነ የኔን ፍቅር የሚገልጽልኝን ነገር አሳያታለሁ ወይ ደግሞ የሆነ ነገር አደርጋለሁ ብዬ በጣም ሳስብና ስጨነቅ ነበር። እንድታግዢ እፈልጋለሁ በዚህ ላይ። እናቴን በጣም ነው የምወዳት እና እኔ ወሬ ያን ያህል እንትን ላላችሁ እችላለሁ፣ ይቅርታ አድርጉልኝ። ሁለተኛ ደግሞ የምወደው አባቴን ነው። በሁለተኛ ደረጃ አባቴን በጣም ወደዋለሁ እና በመጀመሪያ እናቴን በጣም ነው የምወዳት፣ በሁለተኛ ደግሞ አባቴን ብያቸዋለሁኝ። በሶስተኛ ደግሞ የምወዳት ውዷ ባለቤቴ ሳዲ ሰይድ መሐመድ በጣም ነው የምወድሽ። በነገራችን ላይ በጣም ነው የማፈቅርሽ። እኔ እንደነገርኳችሁ ያን ያህል የሆነ የመግለጽ ችግር ሊኖርብኝ ይችላል፣ ግን የውስጤን እኔ ራሴ አውቀዋለሁኝ። በመጀመሪያ እናቴን፣ በሁለተኛ አባቴን፣ በሶስተኛ ደግሞ ሳዲ ዋዬን በጣም ነው የምወድሽ። አዎ የቀረው ፍቅር ደግሞ በኋላ ጨርሰዋለሁ።
እንዴ እነሱ ፍቅርን ግለጽ።
ፍቅሬን እንግዲህ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። የኔ ሀሳቢ፣ የኔ ጨቅጫቃ፣ የኔ ጸባይ ሰናይ ጸባይሽ ግን በጣም ነው የምወደው፣ በጣም አሪፍ ነው። ምን ያህል አንቺ አሁን ከነ ጨቅጫቃነቴ ከነ ምኔ ምናምን እያለች ነበረ። እኔ እሱ ያን ያህል ትዝ ብሎኝም አስጨንቆኝ አያውቅም። ያው ማንሳቱ ካልቀረበ ማለት ነው እንጂ እኔ ሁሉ ነገርሽን እወደዋለሁ። የሚያስቸግረኝ ያን ያህል ጸባይ የለሽም። እሺ። አዎ በሶስተኛ ደረጃ እሷን ነው የምወደው፣ በጣም ነው የምወዳት። ያው ለእሷ ያለኝ ስሜት እንግዲህ ያው ባልና ሚስት የፍቅር ስሜት ከሁሉም ለየት ያለ ነው እና አንዳንድ ጊዜ ራሱ እኮ የሚበልጥበት አጋጣሚ ይኖራል። ከሌላው ፍቅር የሚበልጥበት አጋጣሚ ቦታ አለው፣ ግን አንዳንድ እስከሚበልጥ ድረስ የሚመስላችሁ ነገር ይኖረዋል።
ያው ቦታ አለው።
እንደገና አራተኛ ደግሞ ከእናትና ከአባቴ ውጭ ያሉ የኔን ቤተሰቦች እንዳለ ወንድምና እህቶቼን በጣም ወዳቸዋለሁኝ። እነሱን ደግሞ በአራተኛ ደረጃ አስቀምጫቸዋለሁኝ። አምስተኛው ደግሞ አንድ የምወደው አንድ ጓደኛ አለኝ። ገና ካወቅኩት ጀምሬ እስካሁን ድረስ አንድም ቀን ክፉኛ ተደባብረን የማናውቅና በጣም መጥፎ ባህሪ ያን ያህል አይቼበት የማላውቀው፣ በጣም ሰው ልጅ በሚያግባባ መልኩ በጣም ጥሩ በሆነ ግንኙነት አብረን ያለን የምወደው ጓደኛ አለኝ። በጣም ነው የምወደው። አጋጣሚ ስሙን ግን መጥቀስ አልፈለኩትም።
እኔ ስሙን መጠቀስ ምክንያት ነው።
ስሙን መጥቀስ አልፈለኩም፣ ግን ካልፈለኩ ደግሞ ይታለፍልኝ ከይቅርታ ጋር።
የመጀመሪያውን ፊደል ጥራሽ።
ምንም አልፈልግም።
እንግሊዝኛ የመጀመሪያ እኔማ ጓደኞቹ ሁሉ ሊያወዛግባቸው ነው ማለት ነው።
አልፈልግም። ምንም
ደውለው ማንን ነው ሲሉት አንተ ነው፣ ያኛውንም አንተ ነው ብሎ ጥቅጥቃቸው ሊያስይዝ
ችግር የለውም።
አያችሁ።
በአምስተኛ እሱን አስቀምጨዋለሁ። በጣም ነው የምወድህ፣ ቀጥልበት። በዚሁ በጸባይ በጣም አሪፍ ጸባይ ነው ያለህ። በጣም ጥሩ ልጅ ነህ። በጣም ቁም ነገረኛ ነህ እና እወድሃለሁኝ፣ በጣም አከብርሃለሁኝ። ወንድሜና ወንድሜም ነህ ጓደኛዬም ነህ ብዬ ነው የማምነው። ስሙን ደግሞ መጥራት አልፈልግም። ከፈለኩ ለእሱ እደውልለታለሁ በኋላ፣ ከፈለኩ እሱ ራሱ ደግሞ ራሱን ስለሚያውቅ ይደውልልኛል። እና እኔ ጨርሻለሁኝ። እንግዲህ ብዙም እንትን አላለኝም።
በስተመጨረሻ ስድስተኛ እድል ከተሰጠኝ የዩቲዩብ ቤተሰቦቻችንን በሙሉ እናንተ
ግን ስድስተኛ እድል ልሰጥሽ ነበር ቅድም።
አዎ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከነ ስድባችሁ ከነ ሁሉ ነገራችሁ እወዳችኋለሁ።
እኔም ወዳችኋለሁኝ፣ ግን እንዳይደብራችሁ።
ምክንያቱም አሁን እንደ ቤተሰብ ሆነናል። ሁሌ እኛ እናንተ ታዩናላችሁ ብለን ነው ወሬ ይዘን የምንመጣው። እናንተም ደግሞ አስተያየታችሁን እየሰጣችሁ ምን እያላችሁ ታዩናላችሁ። እንወዳችኋለን።
እንወዳችኋለን፣ ሁላችሁንም እናከብራችኋለን።
እንግዲህ ፕሮግራማችን ፍጻሜ ላይ ነው፣ ይበቃል። እናስረዝምባችሁ። ኢንሻአላህ መልካም ቀን ይሆንላችሁ። ሁላችሁም በያላችሁበት ተዋደዱ፣ ተፋቀሩ፣
አዎ ደግሞ እንዳትረሱ።
ይቅርታም ተደራረጉ። በነገራችን ላይ የተቀያየማችሁ ጓደኛሞች ካላችሁ፣ የተጣላችሁ ባለ ይቅር ብትባባሉ በጣም ደስ ይለናል።
እና ይቅርታችሁንም ደግሞ ለብዙ ሰው እንዲደርስላችሁ እና ያም ሰው ደግሞ በዚህ ተከታትሏችሁ የሚያይ ከሆነ እንዲያውቅ እንዳልኳችሁ አሊ መሐመድ የሚል ፌስቡክ አለ። ያሊ በ Messenger ገብታችሁ አነጋግሩን። እኛ በቪዲዮ መልክ ሰርተን መተን እዚህ ልናቀርብላችሁ እንችላለን
እና ለዛሬ የመጣ ነው ፕሮግራሙ ቪዲዮአችን እዚሁ ላይ ያበቃል። ኢንሻአላህ በሌላ እንገናኛለን። እስከዛው ድረስ ቸር ሰንብቱ። መልካም ቆዩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።